መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን።
በደመ ወልደ እግዚአብሔር የከበረ ቅዱሳን እጆቹን የዘረጋበት፣ ክቡር ደሙን ያፈሰሰበት፣ መርገመ ሥጋ መርገመ ነፍስ የተሻረበት፣ ዘላለማዊ ደዌ የጠፋበት፣ የጥል ግድግዳ የፈረሰበት፣ ጥንተ ጠላት ዲያብሎስን ድል የነሳበት የጌታችን መስቀል ከጌታችን ዕርገት በኋላ ሙት እያነሳ ድዊ እየፈወሰ ለክርስቲያኖች ታላቅ ክብር በመሆኑ ጌታን የሰቀሉት ክፉኛ ይበሳጩ ነበር። ቅዱስ ጳውሎስ በፊልጵስዩስ 3:18-19 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እንኳን እያለቀስኩ እላለሁ። በመጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሀሳባቸው ምድራዊ ነው እንዳለ ጉድጓድ ቆፍረው በይሁዳና በኢየሩሳሌም ሁሉ ቤቱን የሚጠርግ ጉድፉን አምጥቶ እንዲያፈስ በማዘዛቸው ቦታ የቆሻሻ መጣያ ሆኖ እሌኒ ንግሥት እስከመጣችበት እስከ 300 ዓመታት ያክል ተቀብሮ ኖረ። ሰላም ጤና ይስጥልኝ። እንደምን ከረማችሁ ውድ የማህበረ ተዋሕዶ ዘኦርቶዶክስ ሚዲያ ተከታታዮቻችን እንደምን ሰንብታችኋል? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ይህ ዘውትር እሁድ እሁድ ወደ እናንተ የሚተላለፍላችሁ ሙዳየ ሰንበት የተሰኘው ፕሮግራማችን እነሆ ተጀምሯል። እስከ ፕሮግራሙ ፍጻሜ ድረስ አብሮነታችሁ አይለየን። ባለፈው ሳምንት የበዓል ፕሮግራማችን ላይ አንድ ጥያቄ አቅርበን ነበረ። ለዛ ጥያቄ ምላሽ አግኝተናል። ምላሻችን ሀና የድንግል ማርያም ልጅ የምትባል እህታችን ምላሹን አግኝታለች ማለት ነው። ለእሷም እንግዲህ እንደ ቃላችን መሰረት መጽሐፍ ሽልማት አዘጋጅተንላታል። የዲያብሎስ ሕጋ የአቡነ ሺኖዳን አያሌው ዘኢየሱስ እንደተረጎመው አበርክተንላታል። ይህንን ሽልማት እንግዲህ ከሀገር ውጭ ከሆነች ተወካይ በመላክ መውሰድ ትችያለሽ። ሀገር ውስጥም ከሆንሽ ደግሞ ቢሮአችን መተሽ መውሰድ ትችያለሽ። እንኳን ደስ አለሽ እህታችን። እንግዲህ ሌሎቻችሁም ጥያቄው ላይ እየተሳተፋችሁ ተሸላሚ እንደምትሆኑና እውቀት እንደምታገኙበት ሙሉ እምነት አለን። ከሙዳየ ሰንበት ፕሮግራማችን አንዱ የሆነው ትምህርት ነው። እነሆ ትምህርቱን ደግሞ በመጋቢ ሐዲስ መምህር ኢያሱ ስለ መስቀል ሰፋ ያለ ትምህርት ሰጥተውናል። ከእሳቸው ጋር ትምህርቱን ተከታትለን እንመለሳለን። በዚሁ አጋጣሚ የዩቲዩብ ቻናላችንን like፣ comment፣ share፣ subscribe በማድረግ ቤተሰብ እንዲሆኑ ያላችሁን ሀሳብ፣ አስተያየት፣ ጥያቄ በማቅረብ እንድትሳተፉ በማለት እንጋብዛለን። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ አይለይን፣ የትም እንዳትሄዱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማይ ወርዶ ከድንግል ተወልዶ በመስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ መከራ ተቀብሎ ሞቶ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን አርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግስተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ለቃለ ርደት ለስጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ስሟ በአፈ መላእክት ወሰብእ ለዘላለሙ የከበረና የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ የእግዚአብሔር ቤተሰቦች የእመ አምላክ የወላዲተ አምላክ የበረከት የቃል ኪዳን ልጆች የቅዱሳን ወዳጆች በኃያሉ በገናናው በአምላካችን ፍጹም ሰላም እንደምን ከረማችሁ? እንደምን አላችሁ? እንኳን አደረሳችሁ። አሜን። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያበቃን የቅዱሳን አምላክ እግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመስቀል በዓል በሰላም አደረሳችሁ አደረሰን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ነገረ መስቀሉን እና ጌታችን የተሰቀለበትን የመስቀሉን ነገር ለማንሳት እንሞክራለን። ለመነሻ የምናደርገው የትምህርታችን ርዕስም የሆነው ዝበትር ዘመኑ፣ ይህ ብትር ወይም ይህ በትር የማን ነው በሚል ኃይለ ቃል ይሆናል። ቃሉን የምናገኘው በኦሪት ዘፍጥረት ምዕራፍ 38 ከቁጥር 25 ያለውን ቃል መነሻ አድርገን ነው የምናነሳው። እንደሚታወቀው በዘመናቸው ሁሉ እግዚአብሔርን ካስደሰቱ ደጋግ አበው መካከል በመጀመሪያ የምንጠቅሰው አባታችን አብርሃምን ነው።
አብርሃም ይስሐቅን፣ ይስሐቅ ደግሞ ያዕቆብን ወልደዋል። ጌታችን በስጋ ማርያም ተገልጦ በዚህ ዓለም ሲመጣ ከደግነታቸውና ከቅንነታቸው ብዛት፣ የአእምሯቸውን ስፋት፣ የሃይማኖታቸውን ጽናት ከተናገረላቸው ሕያዋን አበው መካከል ሶስቱ ተጠቃሾች ናቸው። ጌታ ወደዚህ ዓለም መጥቶ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ብሎ ስማቸውን ጠርቷል እና ከዚሁ ጋር አያይዞ የአብርሃም የይስሐቅ የያዕቆብ የሕያዋን የእነሱ አምላክ ነኝ እንጂ የሙታን አምላክ አይደለሁም ብሎ ከሞቱ ከዘመናት በኋላ ሕያዋን መሆናቸውን ራሱ እግዚአብሔር መስክሮላቸዋል። ከነዚህ ደጋግ አበው አንዱ ያዕቆብ ነው። ያዕቆብም የ12ቱ ነገደ እስራኤል አባቶችን አስገኝቷል። ከ12ቱ ነገደ እስራኤልም አባቶች አንዱ ይሁዳ ነው፣ አራተኛ ልጁ። ይህ ይሁዳ አባቱ ያዕቆብ ኢይወፅእ ምስፍና ወምልክና እምአባሉ ለይሁዳ ብሎ ትንቢት የተናገረለት ነው። ምስፍናና ግዛት ገዥነት ከይሁዳ ነገድ አይውጣ ብሎ ቃል ኪዳን ወይም ደግሞ በረከት አሳድሮበታል። ይህ ያዕቆብ ይሄ ይሁዳ ሴዋ የምትባል አንዲት ሴት አግብቶ ሶስት ወንዶች ልጆችን ይወልዳል። የመጀመሪያ ልጁ ኤር ይባላል። ሁለተኛው አውናን ይባላል። ሶስተኛው ሴሎም ይባላሉ ልጆቹ። ኤር ማለት ፀሐይ ማለት ነው። አውናን ማለት ወይን ማለት ነው። ሴሎም ማለት ደግሞ መስተሳልም መስተፋቅር ወይም ፍቅር ማለት ነው። እነዚህ ልጆቹ ወልዶ ካሳደገ በኋላ የመጀመሪያውን ልጁን ኤርን ከነገደ አሕዛብ የምትሆን ትዕማር የምትባል ሴት አጭቶ አጋባው እና በዚህ ጊዜ ኤር አባቴ ማግባቴን ባይወድልኝ ነው እንጂ ቢወድልኝማ ኖሮ ሱባኤ ከተቆጠረላቸው ትንቢት ከተነገረላቸው ከነገደ እስራኤል ያጋባኝ ነበር እንጂ እንዴት ከነገደ አሕዛብ ያጋባኛል ብሎ የአባቱን ቃል እምቢ ላለማለት እሺ ብሎ ካገባት በኋላ ግን አብሯት የማይተኛ ሆነ። ናቃት፣ አቃለላት። በልቡናው ትዕቢት ነገሰበት። እግዚአብሔር ትዕቢት አይወድምና ኤርን ቀሰፈው። እግዚአብሔር ከመቅሰፍት ይሰውረን። ትዕቢተኞችን እግዚአብሔር ዘመናቸውን ያሳጥርባቸዋል፣ ይቀስፋቸዋል። ትዕቢት የዲያብሎስ ትሕትና ደግሞ የእግዚአብሔር ስለሆነ ማለት ነው። እና ከዚህ በኋላ በይሁዳ ልብ ውስጥ በሚቀጥለው ዘመን ማለትም በዘመነ ኦሪት አቅም ዘርአ ለእኁከ፣ ወንድምህ ቢሞት የወንድምህን ሚስት አግብተህ ለወንድምህ ዘር ተካለት የምትል ሕገ ኦሪት እንድትሰራ አውቆ ለታናሽ ወንድሙ ለአውናን ትዕማርን አጋባው። እሱም የአባቱን ቃል ላለማስተሐቀር አግብቶ ግን አብሯት የሚተኛ ግን ዘሩን ከማህፀኗ በአፋ የሚያፈስ ሆነ። ሁልጊዜ አሁን እኛ ባለንበት ዘመን በጣም በርካታ ወጣቶች ከሚጠቁበት ነገር አንዱ ግብረ አውናን የምንለው ማለት ነው። ግብረ አውናን ማለት ዘርን ከማህፀን በአፋ ማፍሰስ ማለት ነው። ስለዚህ ይሄ ሰው ያረገው ልጅ ቢወለድ በእኔ ስም አይጠራም፣ የሚጠራው በወንድሜ ስም ነው። ስለዚህ እኔ በእኔ ስም ለማይጠራ ለምን ልጅ እወልዳለሁ ከትዕማር ብሎ በምቀኝነት ከእሷ ጋር የማይገናኝ ሆነ። ዘሩን ግን በውጭ ያፈስ ነበርና እግዚአብሔር ምቀኝነት ስለማይወድ አውናንን ቀሰፈው። በዚህ ጊዜ ይሁዳ ይቺ ልጅማ ምናልባት በጭኗ ያደረ ጋኔን ልጆችን ሊጨርሳቸው ነው፣ ስለዚህ በፈሊጥ ላሰናብታት ይገባል ብሎ ሑሪ ቤተ አቡኪ ወንበሪ መበለተኪ እስከ አመ ይልህቅ ወልድየ ሴሎም፣ ልጄ ሴሎም እስከሚያድግ ለአቅመ አዳም እስከሚደርስ ድረስ ወደ አባትሽ ቤት ሄደሽ በዚያ ቤተ ፈት ሆነሽ መበለት ሆነሽ ኑሪ ብሎ ይሁዳ ያሰናብታታል በፈሊጥ። ሴሎም አድጎ ሳለ እንዳላደገ፣ ደርሶ ሳለ እንዳልደረሰ አድርጎ ሴሎም አንድ ልጅ ብቻ ስለሆነ የቀረኝ እሱም እንዳይሞትብኝ ብሎ ነው። የሆነው ሆኖ ግን እነዚያ ልጆቹ የሞቱ በራሳቸው የመጀመሪያው በትዕቢቱ፣ ሁለተኛው በምቀኝነቱ ነው እንጂ በእሷ ያደረ ጋኔን እንዳልሆነ የታወቀ ነገር ነው። እና ያሰናብታታል። በዚያ መኖር ትጀምራለች በአባቷ ቤት። ከዛ ሴዋ የምትባለው ሚስቱ የይሁዳ ሞተችበትና መዋዕለ ሐዘኑ ሲፈጸም ቴምናታ ወደሚባል ቦታ በጎቹን ለማሸለት ይጓዛል። በዚህ ጊዜ ለትዕማር አማትሽ ይሁዳ ወደ ቴምናታ መጥቷል፣ ዐርገ ውስተ ቴምናታ ከመ ይቅርጽ አባግዒሁ፣ በጎቹን ለማሸለት ወደ ቴምናታ ወጥቷል ብለው ይነግሯታል። በዚህ ጊዜ እጠራሻለሁ ብሎኝ ነበረ እና እንዴት ሳይጠራኝ ቀረ እያለች ታዝን ነበረ። በተለይ አበው እንደሚሉት እንደ ሌሎቹ ዓለማውያን ሴቶች እንዲህ ያለው ግብር ቀረብኝ፣ ከተለያየ ወንድ ጋር ማደር ቀረብኝ ብላ አይደለም።
በይሁዳ ነገድ ጌታ እመቤታችን እንደሚወለዱ ትንቢት ስለተነገረ ከተስፋ ቤት ወጣው እያለች ታዝን ስለነበረ እንዳታለላት ተረዳች። ይሄኔ እንዳታለለኝ ላታለው ብላ ወደ ቴምናታ ተወጣና ድንኳን አስጥላ ልብሰ ዘማ ለብሳ ሽቶ ተረብርባ የምትስብ አይነት ሴት ሆና ጠበቀችው። እንግዲህ ሰው ባለባበሱ እና በሁኔታው ነው ማንነቱ የሚታወቀው። እና ይቺ ሰው ዘማ አይደለችም፣ ግን ይሁዳ እንዳታለለኝ ሳላታለለው አልቀርም በማለት ልብሰ ዘማ ለብሳ ማለት ለዝሙት የሚያጋልጥ ወንዶችን የሚያሰናክል አይነት አለባበስና አጊያጊያጥ ተጠቅማ በጎዳና ጠበቀችው። የእስራኤል ወንዶች ሴት አይተው ማለፍ አይችሉም ይላል መጽሐፉና በዚያ ሲያልፍ በጀ በይኝ ካንቺ ጋራ ልደር አላት ይሁዳ። ይሄኔ ምን ትሰጠኛለህ አለችው። ወደ ሀገሬ ስመለስ አንድ ፍየል ጠቦት እልክልሻለሁ አላት። እንዴ በኋላ ከሄድክ በኋላ ከኔ አድረህ ብትክደኝስ አልሰጥሽም ብትለኝስ መያዣ እፈልጋለሁ አለችው። ይሄኔ ምን አለኝ እኔ አሁን የያዝኩት የለም ብይዝ እሰጥሽ ነበር አላት። አንተ ላይ ሶስት ነገሮችን አያለሁ አለችው። ምን ምን ይታይሻል አላት። አንደኛ ቀለበትህ ይታየኛል፣ ሁለተኛ አክሊል አድርጎ ነበረና አክሊል ይታየኛል፣ ሶስተኛ በትር፣ በእጁ ብትር ይዞ ስለነበረ በትር ይዘሃል። ስለዚህ ለምልክት እንደ መያዣና እንደ ቀብድ እነዚህን ሶስቱን ስጠኝ አለችው። ያኔ ቀለበቱን ከጣቱ አውልቆ አክሊሉን ከራሱ አውርዶ ከእጁ ያለውን በትር ሶስቱን መያዣ አድርጎ ለትዕማር ሰጣትና ይሁዳ አድሮ ከሷ ጋራ ወደ ሀገሩ ተመለሰ። ከዛ 3 ወር ሲሞላ 3 ወር በመላ ጊዜ የጸነሱ ሴቶች ጽንሱ ይገፋል፣ ሆዳቸው ይሰፋል እና መጽነሳቸው የሚታወቅ በ3 ወር ነው። እና 3 ወር ሲሞላ እንደ ጸነሰች ታወቀ። በዘመናቸው ደግሞ አንዲት ሴት ባል ሳታገባ ጸንሳ ብትገኝ በድንጋይ ተወግራ በእሳት ተቃጥላ ትሞት ስለነበረ ትዕማርን በዚያ ዘመን ደግሞ በአሕዛብም በእስራኤልም ላይ ይሁዳ ሰልጥኖ ይኖር ስለነበረ ሄደው ነገሩት። ያቺ ልጆችህን አግብታ የነበረችው ትዕማር ያለ ጋብቻ ሳታገባ ያለ ሕግ ጸንሳ ተገኝታለችና ብለው ይነግሩታል። በዚህ ጊዜ መልእክተኞችን ልኮ እንዲህ አለ፣ በድንጋይ ተወግራችሁ በእሳት አቃጥላችሁ ግደሏት ብሎ ላካቸው። መልእክተኞቹ ከሷ ደረሱና ልንገልሽ ነው አሏት። መጀመሪያ ስሙኝ አለቻቸው። የላካችሁ ይሁዳ ነው እና ለይሁዳ እንዲህ ብላችሁ ንገሩትና ተመልሳችሁ መጥታችሁ ትገሉኛላችሁ አለቻቸው። ምን ብለን እንንገረው ሲሏት ዝ ህልቀት ዘመኑ፣ ዝ አክሊል ዘመኑ፣ ዝ በትር ዘመኑ ብላ መልእክተኞቹን ላከቻቸው። ይህ ቀለበት የማን ነው? ይህ አክሊል የማን ነው? ይህ በትርስ የማን ነው ብላ ላከቻቸው። ይሄኔ ወደ ይሁዳ ተመልሰው ቀለበቱንም በትሩንም እና አክሊሉን የማን ነው ብላሃለች ብለው ሲነግሩት በዚህ ጊዜ ይሁዳ ከሱ እንደጸነሰች አወቀ። ምልክት ይዛ ስለነበረ ከሞት የሚያድናትን፣ ከሞት የሚታደጋትን፣ ከሞት የሚያወጣትና በሕይወት የሚያቆያትን ምልክት ይዛ ነበር ትዕማር። ስለዚህ ከሞት ዳነች። እሱም ጸድቀተኒ ትዕማር፣ ትዕማር ረታችኝ አለ። ከሞት ድናለች። እሱንም ከፍጹም ስህተት ጠብቀዋለች። የገዛ ሚስቱን ልጅ የጸነሰችለትን እንዳይገድል ጠብቀዋለች ማለት ነው። ስለዚህ የትምህርታችን ርዕስ እንደምታስተውሉት ይህ በትር የማን ነው የሚለውን ነው። ሶስቱንም ለማብራራት እንሞክራለን። ይሄ በብሉይ ኪዳን ውስጥ ያለ ታሪክ ነው። በኋላ ጊዜው ሲደርስ ይቺ ትዕማር ከይሁዳ ሁለት መንታ ልጆችን ወልዳለች፣ ፋሬስና ዛራ የሚባሉ። እና ለአዋላጇ የምትወልድበት ጊዜ ሲደርስና ምጥ ሲይዛት መጀመሪያ የሚወጣውን ከእጁ ላይ ቀይ ሐር ሰሪበት ብላታለችና በመጀመሪያ ዛራ ብቅ ብሎ እጁ ታየ። ከዛ ቀይ ሐር አሰረችበት እጁ ላይ። ከዛ ያ ሁለተኛው ልጁ ፋሬስ ግን ዛራን ጎትቶ ወደኋላ እሱ ቀድሞ ተወለደ። ከዛ በኋላ ቀይ ሐር የታሰረለት ከፋሬስ በኋላ እንደገና ወጣ። ይሄ በብሉይ ኪዳን ውስጥ ያለ ታሪክ ዛሬ በዘመነ ስጋዌ ላለን አምላክ እንዴት አድርጎ እንዳዳንን በምሳሌ የተቀመጠ የአበው ታሪክ ነው። ይሁዳ የጌታ ምሳሌ ነው። የይሁዳ ልጆች ኤርና አውናን የካህናት ምሳሌዎች ናቸው። ቤተክርስቲያኒቱን የሚያገለግሉ የካህናት ምሳሌዎች ናቸው። እንደሚታወቀው ትዕማር ልጆቹን አግብታ የይሁዳ ልጆችን አግብታ ከልጆቹ ግን ልጅ አልወለደችም። የወለደችው ከልጆቹ አባት ከይሁዳ ነው። ስለዚህ ምዕመናንም
ካህናት ንስሐ አባቶቻቸው ይሆናሉ፣ የሕይወትን መንገድ ያሳዩአቸዋል። ከክርስቶስ እንዲወለዱ ምክንያት ይሆናሉ እንጂ ማንኛውም ምዕመን የሚወለደው ከክርስቶስ ነው። የሥላሴ ልጅ ነው የምንሆነው እንጂ ከካህናት አንወለድም። የምንወለደው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ በረቂቅ ልደት እንወለዳለን። ትዕማር የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን በዘመኗ ሁሉ ከሚመጣባት መከራ የምትድነው በእነዚህ በሶስቱ ነገሮች ነው። አንደኛ በቀለበት፣ ቀለበት የተባለው ሃይማኖት ነው። የምንድነው ዓለምን የምናሸንፈው በእምነታችን ነው እንዳለው ሐዋርያው፣ ዓለምን የምናሸንፈው ከሞት የምናመልጠው፣ አሁን ያለንበት ዘመን ደግሞ በየደጁ ሞት የተደገሰበት ዘመን ከመሆኑ ጋር በተያያዘ እኛ የቤተ ክርስቲያን ልጆች የምናመልጠው፣ ቤተ ክርስቲያን ማለት እኛ ነን። የምዕመናን ህብረት ጉባኤ፣ ጉባኤው ስለሆነ ከሞት የምናመልጠው በቀለበቱ ነው። ቀለበት ደግሞ ሃይማኖት ነው። ሃይማኖት የሌለው ሰው ምንም ማድረግ አይችልም። እንደሚታወቀው በቀደመው ዘመን አባቶቻችን ልዩ ልዩ ተአምራትና ድንቆችን አድርገዋል። ይህን ሁሉ ያደረጉት በሃይማኖት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ ዘርዝሮ አባቶቻችን በሃይማኖት ምን እንዳደረጉ ይነግረናል። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት፣ ሄኖክ ሞት እንዳይዘው በሃይማኖት ከሞት አመለጠ ብሎ በጓሮ ገነት 7 ዓመት ኖሮ በጽድቁ ምክንያት ወደ ብሔረ ሕያዋን እንደተሰወረ ይነግረናል። ስለዚህ አባቶቻችን ሞትን እንኳን በሃይማኖት አምልጠውታል። አብርሃም አባታችን ልጁ ይስሐቅን በሃይማኖት ሊሰዋ ወጥቷል። የሚወደውን በብስራተ ሥላሴ የተወለደውን ይስሐቅን ለመሰዋት የወጣው በሃይማኖት ነው። ሳራም በሃይማኖት ነው ከሸመገለች ካረጀች ሙቀት ልምላሜ ከተለየት በኋላ ይስሐቅን መጽነስ እና መውለድ የቻለችው በሃይማኖት ነው። ኤልያስ 3 ዓመት ከ6 ወር ሰማይን የለጎመው እንዳይዘንም፣ በኋላም ከ3 ዓመት ከ6 ወር በኋላ ደግሞ ሰማይ ዝናም እንዲሰጥ ያደረገው በሃይማኖት ነው። ኢያሱ በገባዖን በሌላ ቦታ ፀሐይ ገብታ በገባዖን ግን አልገባችም ነበረ። ወአቀመ ፀሐየ በገባዖን እንደምንለው በቆላተ ኤሎምን ደግሞ ጨረቃና ከዋክብትን አቁሟቸዋል። ይሄ የሆነው በሃይማኖት ነው። በሀገራችንም ኢያሱ ያደረገውን ጻድቁ ይምርሃነ ክርስቶስ ከአራቱ ካህናት ነገስታት አንዱ የሆኑት የመጀመሪያው የላስታ ንጉሥ ክህነትን ከምስፍና አስተባብረው ወርቃማ የሚባለውን የቤተ ክርስቲያን ዘመን ያመጡልን ታላቁ ንጉሥ ቀድሰው የሚያቆርቡ የሀገራችን ንጉሥ ስለነበሩ እየቀደሱ እያለ ዜና ሕይወታቸው በዓለም የተሰማ ስለነበረ በእሳቸው እጅ ሥጋ ወደሙ መቀበል የሚፈልጉ ምዕመናን ነበሩና ከመላው ዓለም እሳቸው ወደሚቀድሱበት ቤተ መቅደስ ይመጡ ነበርና ቆራቢው በዛ። አሁን በእኛ ዘመን ሃይማኖታችን ያን ያህል ፍጹም ስላልሆነ እና ጽድቃችንም የበረታ ስላልሆነ ስጋዊ ነገሮችን ነው የምናመቻቸው በእኛ አቅም ማለት ነው። አሁን በእኛ ዘመን ቆራቢ ሲበዛ ፕሮግራም ነው የምናወጣው፣ ማስታወቂያ እንለጥፋለን። በዛሬ ቀን እገሌ እገሌ ነው የምትቀበሉ እንላለን። በተለይ በፍልሰታ። በቀደመው ዘመን አባቶቻችን ቆራቢ ሲበዛ ግን ያደረገው ጻድቁ ይምርሃነ ክርስቶስ አምላከ ኢያሱ ተለመነኝ፣ የኢያሱን ሃይማኖት ነው የማምነው፣ ስለዚህ አቁርቤ እስከምጨርስ ድረስ ፀሐይ እንዳትገባ ብሎ እግዚአብሔርን ለምኖት አቅርቦ እስከሚጨርስ ድረስ በኢትዮጵያ ምድር ፀሐይ ሳትገባ ኖራለች። ይሄ የሆነው በሃይማኖት ነው። በኋላም የነቢዩ ሙሴንም ብንመለከት በበትሩ ባሕረ ኤርትራን ከፍሎ እስራኤልን አሻግሮ ፈርዖንን ከነሰራዊቱ በኤርትራ ባህር ያሰጠመው በሃይማኖት ነው። በሃይማኖት ያልተደረገ ነገር የለም። ሰው የማይችለውም በስልጣን፣ በገንዘብ፣ በእውቀት ማድረግ የማንችላቸውን ሁሉንም ነገሮች የምናደርጋቸው በሃይማኖት ነው። እንደሚታወቀው ቀለበት መነሻ መድረሻውም አይታወቅም። መነሻውም መድረሻውም አይታወቅም። የቀለበታችን መነሻው እዚህ ነው፣ መድረሻውም እዚህ ነው ማለት አይቻልም። የእኛም ሃይማኖት ኦርቶዶክስ ተዋህዶ የምንለው ሃይማኖታችን ትክክለኛው ሃይማኖት አንዱ ሃይማኖት ቅዱስ ጳውሎስ በኤፌሶን መልእክቱ የነገረን ሃይማኖት አንድ ነው ያለን ኦርቶዶክስ ተዋህዶ መነሻው መድረሻውም አይታወቅም። የእውነተኛ ሃይማኖት አንዱ መገለጫ በዚህ ጊዜ ተመሰረተ፣ እገሌ የሚባል ሰው መሰረተው ከተባለው ሃይማኖት አይሆንም፣ አስተሳሰብ ነው የሚሆነው። ስለዚህ አስተሳሰብ ከሆነ ደግሞ በየጊዜው ይሻሻላል። የኛ ሃይማኖት ቅድመ ዓለም እግዚአብሔር በነበረበት ዘመን ሁሉ አለ። ሃይማኖት የምንለው አንድነት ሶስትነቱን ነው። አንድነት ሶስትነቱ ደግሞ በዚህ ዓመተ ምሕረት ተመሰረተ አይባልም። ሃይማኖቱ በእርግጥ ለሰውና ለመላእክት በዓለመ መላእክትና በዓለመ ሰብ ተገልጿል። ተገለጸ ማለት ግን የተጀመረበት ያ ጊዜ ነው ማለት አይደለም። እግዚአብሔር በነበረበት ዘመን ሁሉ ሃይማኖታችን አለ። እስከዚህም ይደርሳል አንልም። ሌላውን ግን መነሻ አለው መድረሻም አለው። እና ከዚህ አንጻር ከሞት የምንድንበት ትልቁ ሀብታችን ሃይማኖት ነው። ሃይማኖትን ማጽናት ይገባል። በሃይማኖት መጽናት፣ ሃይማኖትን ማጽናት ሲባል ደግሞ ሃይማኖቱ የሚፈቅደውን ምግባር እየሰሩ መኖር ይገባል። እንዲህ ከሆን እግዚአብሔር በአውሎ ነፋስና በወጀብ ውስጥ መንገድ አለው እንደተባለው ከመከራ ይሰውረናል። በእሳት ላይ ወዳጆቹን እኮ እሳት ላይ እንዲዘምሩ አድርጓቸዋል። እሳት ላይ ቆሞ መዘመር እንደምን ይቻላል? ሃይማኖት ላላቸው ሰዎች አንገታቸው ላይ ሰይፍ ሲወድቅ ሳር እንደወደቀባቸው ያህል እንዲሰማቸው አድርጓል። ከሚነድ እሳት ውስጥ ሲገቡ እንደ ጠዋት እንደ ቀዝቃዛ ውሃ አድርጎላቸዋል። በሃይማኖት ያልተደረገ ነገር የለም። ስለዚህ ሃይማኖትን ማጽናት ይገባል። ኖህ በሃይማኖት መርከብ ሰርቶ ከጥፋት ውሃ ድኗል እና ትዕማርን ከሞት ያዳናት ቀለበቱ ነው። የይሁዳን ቀለበት መያዟ። የይሁዳ ቀለበት ማለት እግዚአብሔር የሰጠን ሃይማኖት ማለት ነው። ሁለተኛው አክሊል ነው። አክሊል ወይም ኩፌት፣ ይሁዳ ያደረገው ኩፌት የተባለው አክሊለ ሶኩ ነው። ጌታ በቀራንዮ የደፋው የእሾህ አክሊል ነው። ስለዚህ ሁልጊዜ አክሊለ ሶኩን የሚያስቡ ምዕመናን ከመከራ ስጋ ከመከራ ነፍስ ይድናሉ ማለት ነው። እሱን የሚያስቡ ሁልጊዜ የማንረሳው ነገር ስለሆነ በቀራንዮ ያደረገው እና በመጨረሻ የምናነሳው የዛሬውን በዓላችንን ወይም ደግሞ የምናከብረው የመስቀሉን ነው እና ትዕማርን ያዳናት ዝ በትር ዘመኑ ብላ በመላኳ ነው። በትር የተባለው የጌታችን መስቀል ነው። ጌታ የተሰቀለበት መስቀል ነው። አስቀድሞ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የሆነ ነገር አይደለም። የጌታችን መስቀል ጌታ ከተሰቀለበት በኋላ የተነገረለት አይደለም። ቀድሞ በዓለመ መላእክት ጀምሮ በዘመነ አበውም በምሳሌና በትንቢት ሲነገርለት የኖረ ነው። እንደ የተወሰኑትን እንኳን ለማንሳት የመስቀልን ነገር ስናነሳ ወደ ዓለመ መላእክት ነው የምንመለሰው። በዓለመ መላእክት እግዚአብሔርም መላእክትን ፈጥሮ ከተሰወራቸው በኋላ ሳጥናኤል፣ ሊቀ መላእክት ሳጥናኤል አምላክ ነኝ ብሎ የመላእክትን ጉባኤ አውኮ ነበረ። ከዛ በኋላ እግዚአብሔር ተገልጦ እሱን ከክብሩ አዋርዶ መላእክትን ካጽናና በኋላ የሳጥናኤል ነገድና የመላእክት ነገድ መንፈሳዊ ጦርነት እንዳደረጉ በመቅድመ ወንጌል ተጽፏል። እና ብዙ ጊዜ ዲያብሎስ ወይም ሳጥናኤል ከክብሩ ከተዋረደ በኋላ ነገደ መላእክትን ድል እንደነሳቸው ይናገራልና ጌታን ሄደው ለምንድን ነው ድል መንሳት ያቃተን? እሱ አንድ ሲሆን እኛን ብዙዎቹ ለምን ድል ነሳን ሲሉት የብርሃን መስቀል ስላልያዛችሁ ነው ብሎ የብርሃን መስቀል አስቀድሞ እግዚአብሔር ባለመ መላእክት ነው ለመላእክት የሰጣቸው። ስለዚህ ከዚያ ነው የሚጀምረው። በተጨማሪም ሱራፌል የሚባሉት መላእክት ስድስት ክንፍ እንዳላቸው ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ ነግሮናል። ስድስት ክንፍ አላቸው። በሁለቱ ፊታቸውን በሁለቱ እግራቸውን ሁለቱን ዘርግተው ነው የሚቆሙት እና ሲቆሙ መስቀል ይሰራሉ ማለት ነው። በመስቀል ምልክት መቆም መላእክት ከተፈጠሩበት ጊዜ ጀምሮ የጀመሩት ነው። እና አበው ለምንድን ነው በመስቀል ምልክት ሱራፌል በመንበሩ ፊት የሚቆሙ ቢሉ በመስቀል ተሰቅለህ የሚጠፋውን ዓለም ታድነዋለህ ሲሉ ትንቢት ሲናገሩ ነው መላእክት። ዛሬም በመስቀል ምልክት ነው የሚቆሙት በመንበሩ ፊት፣ በመስቀል ምልክት ተሰቅለህ ዓለምን አዳንከው ሲሉ ነው። ስለዚህ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ አሁን የሆነ ነገር አይደለም። የመስቀሉ ነገር አስቀድሞ ከመላእክት ሕይወት እና አኗኗር የሚጀምር እንደሆነ እንረዳለን። ይህንም ሲያጠናክርልን የሀገራችን ሊቁ ቅዱስ ያሬድ ንግሥት እሌኒ መስቀሉን ከተቀበረበት ቦታ ያወጣችው የቆስጠንጢኖስ እናት እሌኒ ያደረገችውን ነገር በድጓው ጽፎ እናገኘዋለን። ሱባኤ ገባች ይለናል። የመስቀሉ ነገር የክብሩ ምን ያህል እንደሆነ የት እንደተቀበረ ለማወቅና እግዚአብሔር በዘመኗ ከተቀበረበት እንድታወጣው እንዲረዳት በጸሎት ጠይቀዋለች እና ሱባኤ ገብታ ሱባኤውን ስትፈጽም ቅዱስ ሚካኤል እንደተገለጠላት ሊቁ ይናገራል። እና እንደዚህ ያለችው ትቤሎ እሌኒ ለመላክ፣ እሌኒ መልአኩን እንዲህ አለችው፣ ንግረኒ በእንተ መስቀሉ ለክርስቶስ፣ ስለ መስቀሉ ነገር ንገረኝ፣ ስለ ክርስቶስ መስቀል ነገር ንገረኝ አለችው ቅዱስ ሚካኤልን ይላል። ከዛ ወይቤላ መልአክ ለእሌኒ፣ መልአኩም እሌኒን እንዲህ አላት፣ እጹብ ነገሩ ዕፀ መስቀሉ ለክርስቶስ፣ የክርስቶስ የመስቀሉ ነገር እጹብ ድንቅ ነው አላት። እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ንሕነ ማኅበረ መላእክት ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር። እኛ እጹብ ድንቅ ነው የመስቀሉ ነገር። እኛ የመላእክት ማህበር ስለ መስቀሉ መናገር የጀመርን ጌታ በመስቀል ከተሰቀለ ወዲህ ሳይሆን ገና በአባቱ ዕሪና ሳለ፣ ገና ወልድ በአባቱ ዕሪና ሳለ፣ ወደዚህ ዓለም ሳይመጣ፣ ከድንግል ሳይወለድ፣ በመስቀል ሳይሰቀል እኛ የመላእክት ማህበር ወጠነ ተናግሮ በእንተ ውእቱ ዕፀ መስቀል ክቡር፣ ስለከበረው ስለ ክርስቶስ መስቀል መናገር ጀምረናል ቅድመ ዓለም ብሎ በመስቀል ምልክት መቆማቸውን ይነግረናል ማለት ነው። በኋላም እንደምናስታውሰው አዳም ከተፈጠረ በኋላ በገነት ውስጥ ካሉት እጽዋት አንዱ ዕፀ ሕይወት ይባላል። ዕፀ ሕይወት የዕፀ መስቀል ምሳሌ ነው። ዕፀ ሕይወት የሚባለው ቃል ዕፅና ሕይወት ከሚለው ቃል የተዋሃደ ነው። ዕፅ የሚባለው ዕፀ መስቀሉን ሲያመለክት፣ ሕይወት ደግሞ ጌታ ነው። ሕይወት ጌታ በእንጨት ላይ ተሰቅሎ እንደሚያድነን ያሳያል። ለአዳም ዕፀ በለስን እንዳትበላ፣ በገነት ያሉትን እጽዋት ግን ብላ፣ ዕፀ ሕይወትን ግን ብላም አትብላም አላለውም። ዕፀ በለስን ቢጠብቃት ኖሮ ዕፀ ሕይወትን በየ1000 ዓመቱ እየበላ እየታደሰ ሳይሞት 8000 ዓመት ኖሮ አዳም ገነት ይገባ፣ መንግሥተ ሰማያት ይገባ ነበረ። ዕፀ በለስን ቢበላ ግን የተቀመጠችለትን ዕፀ ሕይወትን አጣት፣ ተሰወረችው። እግዚአብሔር ግን ቸር ስለሆነ በንስሐ ቢመለስ አዳም ዳግመኛ ዕፀ ሕይወትን አዘጋጀለት። ዕፀ ሕይወትም የተባለው ዕፀ መስቀሉ ለክርስቶስ ነው። የክርስቶስ መስቀል ነው። ስለዚህ ትዕማር ምን አለች? ይህ በትር የማን ነው? ይህ በትር የማን? የይሁዳ ነው። ይሁዳ ማለት ተአማኒ በእግዚአብሔር ማለት ነው። እግዚአብሔር አባቱ የሚያምነው ክርስቶስ ማለት ነው። ስለዚህ የክርስቶስ ምሳሌ ስለሆነ የክርስቶስን መስቀል የያዙ ሁሉ ከዲያብሎስ ፈተና፣ ከመከራ ሥጋ፣ ከመከራ ነፍስ ይሰወራሉ። ስለዚህ እኛም የቤተ ክርስቲያን ልጆች ስለሆን፣ ጉባኤው በጠቅላላ ቤተ ክርስቲያን ስለሆነ ሁልጊዜ በመስቀሉ መታመን ያስፈልጋል። ለዚህ ነው ሁልጊዜ መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነው እኛም በመስቀሉ እንድናለን፣ ድነናልም ብለን የምንናገረው ለዚህ ነው። መስቀል ኃይላችን ነው። የክርስቶስ ሥጋው ተቆርሶ ቀርቶበታል፣ ደሙም ተንጠፍጥፎበታል። ስለዚህ የከበረ ነው። ከሌሎቹ ሁሉ እንጨቶች ይለያል መስቀሉ። ለዚህ ነው አባ ጊዮርጊስ ዘጋስጫ በመስቀልን ባመሰገነበት ድርሰቱ ክቡር አንተ ንጉሠ እጽዋት መስቀል ይለዋል። የእጽዋት ሁሉ ንጉሥ የሆንከው መስቀል ሆይ ይለዋል። ከሌሎቹ ሁሉ ይለያል። ምክንያቱም መለኮታዊ ደም የተንጠበጠበበት ስለሆነ። እንደምናስታውሰው በወንጌል 12 ዓመት ደም ይፈሳት የነበረች አንዲት ሴት ነበረች። ያቺ ሴት መጥታ በፍጹም እምነት የጌታችን የመጎናጸፊያውን ጫፍ ብነካ ደሜ ይቆማል ብላ አመነች። መጥታም መጎናጸፊያውን ጫፉን ነካች፣ ደሟ ቆመላት። እንግዲህ ልብ በሉ፣ የጌታችንን ልብሱን የመጎናጸፊያውን ጫፍ ነክታ ደሟ ከቆመላት ደሙ የተንጠፈጠፈበትን ስጋው የተቆረሰበትን መስቀሉን ብንነካማ ለዘመናት ካለ መከራችን እንዴት አይገላግለንም? ስለዚህ የመስቀሉ ነገር እጹብ ድንቅ ነው የምንለው ለዚህ ነው። ስለዚህ ምን አለ ሊቁ አባ ጊዮርጊስ ዘጋስጫ? የሚለመን እንደሆነ፣ ክብሩ የተለየ እንደሆነ፣ በብሉይ ኪዳን ከነበሩት እና ድንቅ ነገር ከተሰራባቸው ሁሉ የሚለይ እንደሆነ ያስረዳል። ወካዕበ ናስተበቍዖ ለዕፀ ቅዱስ መስቀል ብሎ ጽኑዓ ስልጣን ወኃይል፣ ስልጣንና ኃይል ያለው መስቀሉን እንለምነዋለን። ኦርቶዶክሳዊት ቤተ ክርስቲያን መስቀሉን እንደሚማልድ ነው የምታምነው። ምክንያቱም ክርስቶስ ተሰቅሎበታል፣ ሕያውነትን ገንዘብ አድርጓል። ከክርስቶስ ጋር ተባብሯል። ክርስቶስን መሸከም የቻለ ነው። ስለዚህ ጽኑዓ ስልጣን ወኃይል ወሊሉ የመልክዕ አካል እመልክዓ በትሩ ለአሮን ካህነ ጽላሎቱ አምሳል። ከአሮን በትር የተለየ በትር ነው ይሄ በትር ይለዋል። የአሮን በትር ምሳሌ ነው፣ ይሄ ግን አማናዊ ነው። ስለዚህ የተለየ ነው ካለ እመልክዓ በትሩ ለአሮን ካህነ ጽላሎቱ አምሳል። በትረ አሮንሰ ዘሰረጸት ወፈረየት ከርካ ኢያድኀነት ጻድቀ ወኢቤዘወት ኃጥአ። የአሮን በትር ጻድቃንንና ኃጥአንን አላዳነችም ይላል። መስቀለ ክርስቶስሰ ቤዛነ ወኃይልነ አድኀነ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ። የአሮን በትር ኃጥአንንም ጻድቃንንም አላዳነም ማለት እንደሚታወቀው በብሉይ ኪዳን ጻድቃንም ቢሆኑ ገነት ስለተዘጋች ወደ ሲኦል ይወርዱ ነበረ። ስለዚህ የአሮን በትር እነ አብርሃምን፣ እነ ይስሐቅን፣ እነ ያዕቆብን፣ እነ ኖህን፣ እነ ሙሴን፣ እነ ዳዊትን፣ እነ ሰሎሞንን ሳይቀር ወደ ገነት ማስገባት አልቻለም። የክርስቶስ መስቀል ግን ይላል አድኀነ ጻድቃነ ወኃጥአነ እምግብርናተ ሰይጣን ጸላኢነ፣ ከዲያብሎስ ጽኑ አገዛዝ መስቀሉ አድኖናል። እንደሚታወቀው የደመ ማኅተሙን በመስቀሉ ላይ የፈሰሰውን ደም ይዞ ነው በቀኝ በኩል የተሰቀለው ወንበዴ ወደ ገነት የሄደው። ገነት የተከፈተው በመስቀሉ ላይ በተንጠፈጠፈው ደሙ ነው። ስለዚህ የመስቀሉ ነገር እጹብ ድንቅ ስለሆነ እሱን አጽንቶ መያዝ ይገባል። ለዚህ ነው እኛም ስንፈጠር መስቀለኛ ሆነን የተፈጠርነው። አባቶቻችንም የክርስትናችን ምልክት አድርገን በአንገታችን እንድናስረው እስከ ሕይወታችን ፍጻሜ ድረስ የምንጠብቀው ነገር እንደሆነ ነግረውናል። ምክንያቱም የሕይወታችን መገኛ ስለሆነ አንድ ሰው እጁን እግሩን ተቆርጦ መኖር ይችላል። ሌላውንም አካሉን አጥቶ መኖር ይችላል። አንገቱን ግን ተቆርጦ መኖር አይቻለውም። ስለዚህ መኖር ስለማይችል የሕይወታችን ፍጻሜ ላይ ነው መስቀሉን ያሰርነው መሰረታችን ስለሆነ እሱን መስቀሉን ሳይዙ ስለመኖር ክርስቲያን ስለመሆን ከሚመጣው መቅሰፍትና መከራ ስለመዳን ማሰብ አይቻልም። መስቀሉን ይዞ ግን ማንኛውንም ነገር ማድረግ ይቻላል። ለምሳሌ ሙሴ እስራኤልን ከፈርዖን አገዛዝ ነፃ ያወጣው በበትሩ ነው። ያ በትር የክርስቶስ መስቀል ምሳሌ ነው። ባሕረ ኤርትራን ከፍሎ እስራኤልን አሻግሮ ፈርዖን ከነሰራዊቱ አስጥሟቸዋል። ስለዚህ በፊት ለፊታችን የተደቀነውን መሻገር የማንችለውን መከራ ሁሉ የምንሻገረው በመስቀሉ ኃይል ነው። ስለዚህ ሌሎቹም እንኳን እኛ ሌሎቹ ፍጥረታት መስቀልኛ ሳይሆኑ መኖር አይቻላቸውም። ለምሳሌ እነዚህ በክንፍ የሚበሩ አዕዋፋት በጠቅላላ በሰማይ ላይ የሚበሩት ክንፋቸውን ካልዘረጉ መብረር አይችሉም። ክንፋችን አጥፈን እንበራለን ቢሉ ይሞታሉ። ስለዚህ እንዳይሞቱ ክንፋቸውን መዘርጋት አለባቸው። ስለዚህ የሕይወታቸው መሰረት መስቀል ነው ማለት ነው። እንኳን ሌላ ሊቁ ቅዱስ አትናቴዎስ ሐዋርያዊ እንደነገረን እንኳን እነዚህ አዕዋፋት እንኳን ሰው እንኳን መላእክት ቀርቶ ፀሐይ ራሷ ወደ ዓለም ስትመጣ የምታበረው በመስቀል ምልክት ነው ይላል። በመስቀል ምልክት። ስለዚህ ሁሉ ነገር ሕይወታችን መስቀል ነው ማለት ነው። ይሄም በትር መያዝ ከሞት ይታደገናል። ከዚህ ከምድራዊ ሞት ብቻ ሳይሆን ከዘላለም ሞት ነፃ ያወጣናል። ስለዚህ ይሄን በትር ሁላችን መያዝ አለብን። በትሩን ይዘን በትሩ ለሶስት ነገር ይጠቅመናል። አንደኛ እንዳንወድቅ እንመረኮዝበታለን። ሁለተኛው ብንወድቅ ተመርኩዘን እንነሳበታለን። ከውድቀታችን የምንነሳው በበትር ነው። ሶስተኛ አውሬ ቢመጣ በበትር ነው የምንከላከለው። ስለዚህ መጀመሪያ በዲያብሎስ ወጥመድ ተጠምደን እንዳንወድቅም የምንመረኮዘው መስቀሉን ነው። መስቀሉን የተመረኮዘ ሰው አይወድቅም። በሰው ሕይወት ውስጥ ደግሞ ድካም ስለማይጠፋ ምንም ብንወድቅ ደግሞ ተመርኩዘን እትመረጎዝ ነው የምንለው። ኃይለ መስቀሉ ለክርስቶስ እትመረጎዝ፣ የክርስቶስን የመስቀሉን ኃይል ተመርኩዤ እነሳለሁ፣ በወድቅ እነሳለሁ፣ ብሰበር እጠገናለሁ፣ ብርቅ እቀርባለሁ። ስለዚህ ብንወድቅ የምንነሳበት በትር መስቀሉ ነው። በዙሪያችን ደግሞ አውሬ ቢከበን አውሬውን የምንከላከለውም በበትሩ ነው። ስለዚህ አጋንንትን፣ የመናፍቃን፣ የአሕዛብን ጦርነት የምንከላከለውም በመስቀሉ ነውና ይህም በትር ይዘን ክብር የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎት ይርዳን፣ ይቆየን። አሜን።
የመምህራችንን ትምህርት ተከታትለን ተመልሰናል። መምህራችን በእውነት ቃለ ሕይወትን ያሰማልን። እንግዲህ ተመልካቾቻችን በትምህርቱ ጥሩ እውቀት እንዳገኛችሁበት እምነታችን ነው። እንግዲህ መስቀልን ከብዙ angle እናየዋለን። ከሃይማኖታዊነቱ ወጣ ባለ ወይም በዘለለ መልኩ ደግሞ በባህላዊ መልኩ እንዴት እናየዋለን የሚለውን ነገር ከኔ ጋር ትንሽ እናወራበታለን። መስቀልን በተለያዩ ክልሎች ወይንም ደግሞ በተለያዩ የሀገራችን ሀገራቶች በደመቀ ሁኔታና በልዩ ሁኔታ በልዩ መልኩ ይከበራል። ይህም እንደ ምሳሌ ለማንሳት በጉራጌ ክልል ለማንሳት ብንሞክር አዲስ አበባ ውስጥ ከሆኑ ያሉት ወደ ቤተሰቦቻቸው ሲሄዱ ባዶ እጃቸውን አይሄዱም። ለእናት ለአባቶቻቸው ጋቢ የሚለብሱት የተለያዩ ስጦታዎችን በመሄድ እንኳን አደረሳችሁ፣ እንኳን ከዘመን ዘመን ተሸጋገራችሁ ብለው እንደ አዲስ እንደ ብስራት የሚገናኙበት በዓላቸው ነው እና በጣም በደመቀ ሁኔታ በተነፋፈቀ መልኩ ተገናኝተው እርስ በእርስ ያላቸውን እንትን የሚወጡበት፣ አንድነታቸውን በደንብ አድርገው አስተሳስረው አጠንክረው የሚመለሱበት ፕሮግራማቸው ነው። አንድ ላይ በመብላት፣ አንድ ላይ በማውራት፣ የተለያየ ነገር በማድረግ ባህላቸውን አክብረው ወይም ደግሞ መስቀልን አክብረው የሚመለሱበት ፕሮግራም ነው ወይም ደግሞ በዓላቸው ነው። ይሄንንም ልክ እንደዚሁ በደቡብ ክልሎችን ብንሄድ በተለያዩ በደመቀ ሁኔታ በደመቀ መልኩ ያከብሩታል ማለት ነው እና መስቀል ከሃይማኖታዊ በዘለለ ደግሞ ዓለማዊነት ይዘትም ኖሮት በተለያዩ ክልሎች በደመቀ ሁኔታ የሚከበር በዓላችን ነው። በድጋሜ እንኳን ለመስቀል በዓል በሰላም አደረሳችሁ። ወደሚቀጥለው ፕሮግራማችን ስናመራ የምናገኘው ዜናን ነው። የማህበረ ተዋሕዶ ዜና ክፍል ከሳምንቱ የተዋቀሩትን ሃይማኖታዊ የሆኑ ዜናዎችን ይዘንላችሁ ወደ እናንተ እንቀርበናል። ዜናውን ተከታትለን ከኔ ጋር በድጋሚ እንመለሳለን። መልካም ቆይታ።
ሰላም ጤና ይስጥልኝ ውድ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን እንደምን ቆያችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ ሚዲያ እየተዘጋጀ በሳምንቱ ቤተክርስቲያን የተከናወኑ መረጃዎች የሚቀርቡበት ዜና ማህበረ ተዋሕዶ ዘኦርቶዶክስ ነው። ከዜናዎቹ ጋር ዮሐንስ ግርማ ነኝ። ከመላው ስቱዲዮ ባለሙያዎቻችንና ከሪፖርተሮቻችን ጋር አብሬያችሁ ቆያለሁ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በሀገራችን ላይ ያመጣነውን ችግር እኛው መመለስና ማስወገድ አለብን ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ገለጹ። የዚህን ዝርዝር ዜና የምታቀርብልን መቅደላዊት ብርሃኑ ናት።
መስከረም 10 ቀን 2015 ዓመተ ምህረት በመንበረ ጸባዖት ቅድስት ሥላሴ ተከብሮ በዋለው የተቀጸል ጽጌ በዓል ላይ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ስለ በዓሉና ስለ ሀገሪቱ መልእክት አስተላለፉ። የቅዱስ ሲኖዶስ ዋና ጸሐፊ ዶክተር አቡነ ጴጥሮስ ከብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም ሌሎች ክቡራን አባቶቻችን ካህናትና ምዕመናን በተገኙበት በታላቅ ድምቀት ተከብሮ ውሏል። በብፁዕ ዶክተር አቡነ ጴጥሮስ ጋባዥነት ቅዱስነታቸው ስለ ተቀጸል ጽጌ በዓልና ስለ መስቀሉ በአጼ ዳዊት ዘመነ መንግስትና ንግስና አመጣጥ ሰፋ ያለ ማብራሪያ ሰጥተዋል። ቅዱስነታቸው መስቀል የሰላምና የነጻነታችን መሰረት ነው። ይህን በመረዳት ሰላማችን እንዲመለስልን ወደ ፈጣሪያችን በጸሎት መበርታት አለብን ብለዋል። የሀገራችን ሰላም እንዲመለስ ቤተ ክርስቲያን ድርሻዋን እንደ ሁልጊዜውም ሁሉ መወጣት አለባት ያሉት ቅዱስነታቸው በጾምና በጸሎት አንድ አካል አንድ ልሳን ሆነን ወደ አምላካችን እንጸልይ ሲሉ አባታዊ መልእክታቸውን አስተላልፏል። የተቀጸል ጽጌ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት መስቀል ወደ ኢትዮጵያ መግባቱን ተከትሎ በዓሉ መከበር የጀመረ መሆኑን የታሪክ ድርሳናት ይናገራሉ። ሆኖም ግን የተቀጸል ጽጌ በዓል ይከበር የነበረው በንጉስ አደባባይና በንጉስ ፊት የንጉስንም ድል ተደርጎ ነበረ። ከንጉስ ኃይለ ሥላሴ በኋላ ተቋርጦ የነበረ ሲሆን በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘመን እንደ ቤተ ክርስቲያን ስርዓት ተደርጎ እንዲከበር መሰረት እንደጣሉ ተነግሯል። በመጨረሻም ከየአድባራቱና ገዳማቱ በተውጣጡ አባቶችና መምህራን በዓሉ በደመቀና ባማረ ሁኔታ ተከብሮ ውሏል።
የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን አስመልክቶ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ አብርሃም የቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ በጋራ በሰጡት መግለጫ ቤተ ክርስቲያንና ሀገርን ከፍ የሚያደርግ ስራ በመስራት በዓሉን በሰላም ልናከብር ይገባል በማለት አሳስበዋል። ለዝርዝሩ አወቀ ጌታነህ።
የ2015 ዓመተ ምህረት የመስቀል ደመራ በዓል አከባበርን አስመልክቶ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ መስከረም 10 ቀን 2015 ዓመተ ምህረት መግለጫ ሰጥተዋል። በመግለጫው ብፁዕ አቡነ አብርሃም እንደገለጹት ምዕመናን ወደ መስቀል አደባባይ ሲመጡ ክርስቲያናዊ አለባበስ እንዲለብሱ፣ ካህናትና ዲያቆናት ሙሉ የክህነት ልብስ በመልበስ መስቀሉን ከነሰበኑ በመያዝ እንዲገኙ፣ የሰንበት ትምህርት ቤት ተማሪዎችም ቤተ ክርስቲያንን የሚገልጽ ልብስ እንዲለብሱ፣ የሌላውን ክብር የሚነኩ ጥቅሶችን እንዳይይዙ፣ ቤተ ክህነት የማያውቃቸውን የህትመት ውጤቶች ከቤተ ክርስቲያን ጋር የማይዛመዱ በመሆናቸው ምዕመናን እንዲጠነቀቁና ቀኖና ቤተ ክርስቲያንን የማያፋልስ ሀገርና ቤተ ክርስቲያንን ከፍ የሚያደርግ ስራ በመስራት በዓሉን በሰላም ልናከብር ይገባል ብለዋል። ብፁዕነታቸው አክለው ለዚህ በዓል ከተቋቋመው ኮሚቴ ጋር ተነጋግሮና ተናቦ ከማክበር ያለፈ የበዓሉን ምንነት የሚለውጥ ሁከት የሚያመጣ ነገር እንዳይፈጠር ቅድስት ቤተ ክርስቲያን አጥብቃ መልእክቷን ታስተላልፋለች። ካለፉት ጊዜያት ጥፋቶች በመማር ምዕመኑም ይሁኑ የጸጥታ አካላት ስሜታዊነትን ወደ ጎን በመተው በፍቅርና በሰላም እንዲከበር አሳስበዋል። ብፁዕ አቡነ ጴጥሮስም ስለ በዓሉ ሲገልጹ የመስቀሉ ደመራ በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መሰረት የሆነና ለክርስትና ሃይማኖት ምልክት የሆነ በዓል ነው በማለት የመስቀል በዓል ፍቅር የተገለጸበት፣ የአምላክ ይቅር ባይነት የተገለጠበት እንዲሁም ሰውና እግዚአብሔር አንድ የሆኑበት የአንድነት በዓል ነውና በመንፈሳዊ ፍቅር፣ በይቅር ባይነት፣ በአንድነት ልናከብረው ይገባል ሲሉ በማሳሰብ መግለጫቸውን አጠናቀዋል።
መስቀልን በመስቀል አደባባይ በሚል መሪ ቃል የማህበረ ቅዱሳን አዲስ አበባ ማዕከል ዝግጅቶችን እያደረገ እንደሚገኝ ተገለጸ። ለዝርዝሩ አየለች ወንድሙ።
የማህበረ ቅዱሳን አዲስ አበባ ማዕከል የ2015 ዓ.ም የመስቀል ደመራ በዓልን መስቀልን በመስቀል አደባባይ በሚል መሪ ቃል በድምቀት ለማክበር ሰፊ ዝግጅቶችን በማድረግ ላይ መሆኑን የማዕከሉ የመስቀል ኮሚቴ ትርኢት አስተባባሪ የሆኑት ዲያቆን ወርቁ ፈንታው ገልጸዋል። ለበዓሉም እንደ አዲስ አበባ ማዕከል 600 የሚሆኑ ዘማሪያን እንዲሁም 300 የሚሆኑ በዜማ መሳሪያ የሚያጅቡ ዘማሪያን ያሉ ሲሆን በአጠቃላይ ከ1000 በላይ አባላት ዝግጅት እያደረጉ እንደሚገኙ ተናግረዋል። በመስቀል ደመራ በዓል ትርኢት ባለበት ጊዜ የአንድ ቤተ ክርስቲያን ልጆች ደም የሚፈስበት ወቅት እንደመሆኑ ሁሉም ለሰላም ዋጋ እንዲሰጥ ታስቦ የተሰራ መሆኑን ገልጸዋል። ዘገባው የማህበረ ቅዱሳን ብሮድካስት አገልግሎት ነው።
ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ በጊዜያዊ መጠለያ ለሚገኙ ተፈናቃዮች የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ ቀረበ። ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ በተለያዩ ጊዜያዊ መጠለያ ካምፕ ለሚገኙ ተፈናቃዮች የሚደረገው ድጋፍ ተጠናክሮ እንዲቀጥል ጥሪ ቀርቧል። ጥሪውን ያቀረቡት በከተማዋ ከሚገኙ በጎ አድራጊዎች የሚጠቀሱት በኩረ ምዕመናን ኪዳኔ ኃይሌ ሲሆኑ የዘመን መለወጫ በዓልን ምክንያት በማድረግ በቻይና ካምፕ ለሚገኙ ተፈናቃዮች ግምታቸው ከ10 ሺህ ብር በላይ የሆነ ትኩስ የምግብ ድጋፍ ባደረጉበት ወቅት ሲሆን ተፈናቃዮቹ ትኩረት እያነሳቸው በመምጣቱ እየተራቡና እየተጠሙ እንደሚገኙ አንስተው መላው ኢትዮጵያውያን ድጋፍ እንዲያደርግላቸው ጥሪያቸውን አቅርበዋል። በኩረ ምዕመናን ኪዳኔ አክለው ብፁዕ አቡነ ቀለሚንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ አሳሳቢነት ከ30 ሺህ በላይ ለሚሆኑ ተፈናቃዮች ድጋፍ መደረጉን አስታውሰው እኛም በብፁዕነታቸው አሳሳቢነት በየቀኑ 60 ሊትር ወተት ድጋፍ እያደረግን እንገኛለን ብለዋል። ተፈናቃዮቹም የሚደረግልን ድጋፍ እየቀዘቀዘ በመምጣቱ ለረሃብ እየተጋለጥን ስለሆነና የማደሪያም ችግር ስላለብን መንግስትና መንግስታዊ ያልሆኑ ድርጅቶችና መላው ኢትዮጵያውያን እጆቻቸውና አይኖቻቸውን ወደኛ በማድረግ ድጋፋቸውን እንዳይለየን ሲሉ ጥሪ አቅርበዋል። እየተደረገላቸው ስላለው ድጋፍም ምስጋና በማቅረብ የሚደረግላቸው ድጋፍ እንዲቀጥል ጠይቀዋል። የዜናው ዘገባ የተገኘው ከሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ ነው። ብፁዕ አቡነ መልከ ጼዴቅ በቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተክርስቲያን ተገኝተው በደብሩ ሊሰራ ለታቀደው ሁለገብ የገቢ ማስገኛ ህንጻ የመሰረት ድንጋይ አስቀመጡ። ለዝርዝሩ አየለች ወንድሙ።
የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ በቱሉ ዲምቱ ደብረ ሰላም ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን ተገኝተው በደብሩ ሊሰራ ለታቀደው ሁለገብ የገቢ ማስገኛ ህንጻ የመሰረት ድንጋይ አስቀመጡ። የደብሩ አስተዳዳሪ ቆሞስ መጋቢ ሃይማኖት አባ ኪነ ጥበብ ገብረ ኢየሱስ ለብፁዕነታቸውና ለልኡካኑ የእንኳን ደህና መጣችሁ መልእክት አስተላልፈዋል። ክቡር አስተዳዳሪው ከታህሳስ 2014 ዓ.ም እስከ መስከረም 2015 ዓ.ም ድረስ የተሰሩ ዋና ዋና ስራዎችን በሪፖርት መልክ በመድረኩ ላይ አቅርበዋል። የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ ቃለ ምዕዳንና ቡራኬ ሰጥተዋል። በዚህ የመገኘታችን ዓላማ የተሰሩትን የልማት ስራዎች ለመጎብኘትና ሊሰሩ የታሰቡትን የልማት ስራዎች በጸሎት ለመባረክ ነው ሲሉ ብፁዕነታቸው ተናግረዋል። አያይዘውም አሁን ሀገራችን በሰላም እጦት ውስጥ ነው ያለችው። ሁሉም ሰው በንጹህ ልብ በይቅርታና በፍቅር መንፈስ ወደ እግዚአብሔር መጸለይ ያለበት ሲሉ አባታዊ መልእክታቸውን አስተላልፈዋል።
ብፁዕ ወቅዱስ ክሪል በሩሲያ ቤተክርስቲያንና በኮፕቲክ ቤተክርስቲያን መካከል ያለውን የውይይት ኮሚሽን አግኝተው አነጋገሩ። ለዝርዝሩ ሰላም አይታሌ።
የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ኪሪል በሩሲያ ኦርቶዶክስ ቤተ ክርስቲያን ተወካዮችና በኮፕቲክ ኦርቶዶክስ ቤተ ክርስቲያን ተወካዮች መካከል ያሉትን የውይይት ኮሚሽን አባላት በሞስኮ የክርስቶስ ካቴድራል ምክር ቤት አነጋግረዋል። ፓትርያርክ ኪሪል የኮፕቲክ ቤተ ክርስቲያን ልዑካን ተቀብለው ሲያነጋግሩ ቤተ ክርስቲያኖቹን በማስተሳሰር ለብዙ ዓመታት የቆየውን ወዳጃዊ ግንኙነትም አድንቀዋል። ቅዱስነታቸው አክለውም የሩሲያ ኦርቶዶክስ ቤተ ክርስቲያን ቅዱስ ሲኖዶስ የአፍሪካ ሊቃነ ጳጳሳት መቋቋሙን ፓትርያርኩ አስታውሰው ይህም በሀገሪቱ ከኮፕቲክ ቤተ ክርስቲያን ጋር ትብብር ለመፍጠር የሚያስችል ተጨማሪ ጠንካራ መሰረት የሚፈጥር ነው ብለዋል። ብፁዕ ወቅዱስ ፓትርያርኩ በተለይም በምስራቅ ኦርቶዶክስ ቤተ ክርስቲያንና በኦሪየንታል ኦርቶዶክስ አብያተ ክርስቲያን መካከል የሚደረገውን የነገረ መለኮት ውይይት አስመልክቶ የቅይጥ ኮሚሽን ስራ መቀጠል እንዳለበት እንዲሁም በሩሲያ ኦርቶዶክስ ቤተ ክርስቲያንና በኮፕቲክ ቤተ ክርስቲያን መካከል ያለውን የሁለትዮሽ ስነ መለኮታዊ ምክር መቀጠል እንዳለበት አሳስበዋል። ዘገባውን ያገኘነው ከተዋሕዶ ሚዲያ ማዕከል ነው።
ለዛሬ ያጠናቀርንላችሁን ዜናዎች በዚህ አበቃን። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። አገልግሎቱ ይሰፋ ዘንድ ለሌሎች በማጋራት መንፈሳዊ ውዴታውን ይወጡ። ብርሃነ መስቀሉ የደስታ የበረከት ይሁንላችሁ። ዮሐንስ ግርማ ነኝ ከመላው ዜና ክፍል ባልደረቦቼ ጋር ጤና ይስጥልኝ።
ደጉ ኪራኮስ አበባ ሽማግሌው አበባ እሌኒን መራት አበባ በደመራው አበባ ጌታ በሱ ላይ አበባ በመሰቀሉ አበባ ጢሱ ሰገደ አበባ ወደ መስቀሉ አበባ። በድጋሚ እንኳን አደረሳችሁ። ይህንን መዝሙር ልዘምርበት የቻልኩት ነገር ስለ እሌኒ ንግስት አንዳንድ ነገር ልላችሁ ስለፈለግኩኝ ነው። የእሌኒ ልጅ ቆስጠንጢኖስ በመስቀል ኃይል የክርስቲያኖች ጠላት የሆነውን መክስሚያኖስን ድል ከነሳ በኋላ በሶል ጴጥሮስ ተጠምቆ ክርስቲያን ከሆነ እርሷም ልጄ ክርስቲያን ከሆነ ኢየሩሳሌም ሄጄ የፈረሱትን አብያተ ክርስቲያናት አሰራለሁ፣ የጌታዬን መስቀል ከተቀበረበት አስወጣለሁ ብላ ስለት ተስላ ነበርና ያ በመፈጸሙ ደስ ተሰኝታ በልጇ ነገረችው። እርሱ በደስታ ብዙዎች ሰራዊትን ሰንቆ አስይዞ ወደ ኢየሩሳሌም ላካት። በደረሰችም ጊዜ ሱባኤ አድርጋ የመስቀሉ ጠላቶች በጽኑ እስራት አሰረቻቸው። በኋላም አሚኖስና ኪራኮስ የተባሉ በእድሜ የጠገቡ ሽማግሌዎችን ብትጠይቃቸው ሊነግሯ ቦታውን ጠቆሟት። ከዚያም በጸሎት ኃይል ቅዱስ ሚካኤል ተገልጾላት በዕጣን ጢስ አማካኝነት እንደምታገኘው ተረድታ መስከረም 16 ደመራን አስደምራ እሳት እንዲቃጠል አድርጋ እጅግ ብዙ ዕጣን ብታስጨምር ጢሱ ወደ ሰማይ ወጥቶ መስቀሉ ካለበት ቦታ ላይ ተተክሎ ሰገደ። እንግዲህ እናታችን ቅድስት እሌኒ መስቀሉን ያስገኘችበት ጥበብ ይህን ይመስላል። እንግዲህ በመቀጠል ደግሞ ከሰንበት ፕሮግራማችን አንዱ ሀዋዝ የተሰኘ ፕሮግራማችን ነው። ሀዋዝ ማለት የተለያዩ ዘማሪያኖችን በመጋበዝ ያሳለፉትን የሕይወት ታሪካቸውን በመጠየቅ ዝማሪያችን እንዲዘምሩልን በማድረግ የምናሳልፈው ፕሮግራማችን ነው። እንግዲህ እሱን ፕሮግራማችንን ተከታትለን እንመለሳለን። ለዛሬ የጋበዝንላችሁ ዘማሪት ሀረግን ነው። ዘማሪት ሀረግን ተከታትለን ደግሞ በድጋሚ ከኔ ጋር እንመለሳለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብሮነታችሁ አይለየን። እንግዲህ የተለያዩ ጥያቄዎቻችሁ ሲኖራችሁ comment section ላይ comment በማድረግ መጠየቅ ትችላላችሁ። Like፣ share፣ comment፣ subscribe በማድረግ ደግሞ ከኛ ጋር ቤተሰብ በመሆን አብሮነታችሁን እንድታሳዩን እንላለን። እስከ ፕሮግራማችን ፍጻሜ ድረስ አሁንም አብሮነታችሁ አይለየን።
መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃይልነ ወጸወንነ ወሞገስነ ወሞገስነ ኃይልነ ወጸወንነ ወሞገስነ ወሞገስነ ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል ዝንቱ ውእቱ መስቀል። እሺ፣ እኔ ሀረግ ቢሆነኝ እባላለሁ። የመጣሁት ከደብረ ይባቤ ቅዱስ ያሬድ ውሉደ ያሬድ ሰንበት ትምህርት ቤት ነው። እሺ፣ ያው ዝማሬ በልጅነቴ ነው የጀመርኩት። በቅዱስ ያሬድ በውሉደ ያሬድ ሰንበት ትምህርት ቤት ከህፃናት ክፍል ጀምሮ በአገልግሎት ነው እስካሁን ያለሁት ማለት ነው። ስለዚህ በልጅነት ነው የጀመርኩት። አሁንም ደግሞ አገልግሎት ላይ ነው ያለነው። እንደ እግዚአብሔር ፈቃድ እየሰራሁት ያለውም መዝሙሮች አሉ። ያው ከፈጣሪ ጋር ያለውን ነገር እቀጥላለሁኝ ማለት ነው። እሺ፣ ያው የአውደ ምሕረት አገልግሎት በህብረት በምናገለግልበት ሰዓት ያው የሰዎችም አስተያየት ማገልገል አለብሽ፣ ወደ አውደ ምሕረት ወጥተሽ ማገልገል አለብሽ ብለው በሚያስቡ በአባቶችም እንደዚህ በፕሮግራም መሪዎችም በቤተክርስቲያን ልጆች አማካኝነት ነው ወደዚህ አገልግሎት የመጣሁት። ያው በጣም ቆንጆ ነው።
ይህንን እድል ብዙዎች ይፈልጋሉ ከኔም ጭምር። እግዚአብሔር የፈቀደለት ነው ያንን ነገር የሚያገኘውና በጣም ጥሩ ነው፣ መልካም ነው። በአጠቃላይ ያለው በረከት የምታገኝበት አገልግሎት ነው። ግን ጥንካሬ ይፈልጋል። ለማገልገል ዝግጁ ሆነ በእምነትና ጠንካራ መሆን ይጠይቃል። በእኔ እይታ መስቀል አበባ ነውብ አበባ አደይ አበባ ነሹበ አበባ መስቀል አበባ ነውብ አበባ አደይ አበባ ነሹበ አበባ መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ መስቀል አበባ እሌኒ ያገኘች አደይ አበባ ደገኛይቱ መስቀል አበባ ነውብ አበባ አደይ አበባ ነሹበ አበባ መስቀል አበባ ጥራጊ ሞልተው አደይ አበባ አይሁድ በክፋት መስቀል አበባ ጢሱ ሰገደ አደይ አበባ መስቀል ካለበት መስቀል አበባ ነውብ አበባ አደይ አበባ ነሹበ አበባ መስቀል አበባ ወንዞ ጅረቱ አደይ አበባ ሸለቆ ድሮ መስቀል አበባ አሸብርቀው ደምቀው አደይ አበባ ላንተ መሰከሩ መስቀል አበባ ነውብ አበባ አደይ አበባ ነሹበ አበባ። እሺ፣ በመጀመሪያ ደረጃ በየትኛውም መንገድ አገልግሎት ላይም ሆነ በየትኛውም ነገር መንፈሳዊነትን ይጠይቃል። ማለት መምሰልን ሳይሆን መኖርን ማለት ነው። ያው መስሎ መኖር ትርጉም ስለሌለው መንፈሳዊነትን እየሰበኩ ራሳችንን እየሰበክን መኖር ነው ያለብን እንጂ አውደ ምሕረት ስንወጣ ሌላ፣ ሁለተኛ ደግሞ ከአገልግሎት በኋላ ሌላን መምሰል ሳይሆን ራሳችንን ሆነን መንፈሳዊ ሕይወትን በእግዚአብሔር በሰጠን መጠን መንፈሳዊነትን ብንሰብክ መልካም ነው ብዬ አስባለሁ። አይ፣ እኔ ያው ብዙም ጎበዝ አይደለሁም። ወደ ክፍለ ሀገር ምናምን የመውጣት እንትኑ አልወጣምና ያው በብዛት እዚሁ እኛው አጥቢያ አካባቢ ነው ማገለግለው ከራሴ ድክመት አንጻር ማለት ነው። እና እኔ አሁን በህይወቴ አጋጣሚ ሳይሆን በዘመኔ ደስተኛ ሆኜና ለአገልግሎት ልዩ ትኩረት ሰጥተን የምናገለግልበት ያው በአረብ ሀገራት ያለን ህይወትና ያለው አገልግሎት የትም እዚህ ያን ያህል እዚህ ኖረናል። በመንፈሳዊ ህይወት ማለት እግዚአብሔር በሰጠን አቅም እያገለገልን ነው። ስንሄድ ደግሞ እዛ ያለው አገልግሎት ከምንም በላይ የሚማርክና ህይወትን የሚለውጥ፣ በቃ ልክ አስቀድሰህ ስርዓቱን ተካፍለህ ያለው ህይወት የምትኖረው ህይወት ነውና ያ ነገር በህይወቴ ውስጥ ሁልጊዜ የማስታውሰውና ደስተኛ የሚያደርገኝ ህይወት ነው። ያው ብዙ አጋጣሚ እንትን አላለኝም ለዛ ነው። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተ ከሞት አውጣኝ። ከቤትህ ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ ለይቅርታ መጣው ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። በሰው እጅ መመካት አቁሜያለሁ፣ ረዳት ያንተ ነህ አውቄያለሁ። አንተ ከጠበከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን። አዜሜን አንስተ አንተ ልይህ ኢየሱስ ክርስቶስ አምላኬ ነህ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። እሺ፣ ማለት ያው ሁልጊዜ በህይወታችን ተጨማሪ ጊዜ ስለሰጠን እግዚአብሔር ማመስገን አለብን። ምክንያቱም እኛ ስለፈቀድን አይደለንም እየኖርን ያለ ነው። በዚህ ሰዓት በዚህ ጊዜ ባለው ውጣ ውረድና ወጀብ መሀል እግዚአብሔር በቸርነቱ እየጠበቀ ነው እስካሁን ያደረሰን እና ደግሞ ዘመኑም አዲስ ዘመን እንደመሆኑ መጠን እግዚአብሔር የቸርነት ዘመን እሱ ስላሳለፈን ነው ያለፍነውና በቸርነቱ ነው ስላለፍኩኝ ሁልጊዜም ደስ ይለኛል። በህይወቴ ውስጥ ብዙ ችግሮች ብዙ መከራዎች ሲገጥመን በእግዚአብሔር ቸርነት ነው እየተወጣን የምናልፈውና ያንን ነገር ስለሚያስታውሰኝ ደስ ይለኛል በጣም መዝሙሩ እና እኔን የሚገልጸኝ ይመስለኛል። ለዛ ነው። እሺ፣ ያው አልበሙ ምስጋና እንማር ነው የአልበሙ ርዕስ ማለት ነው። ያው እንደ ቅዱስ ያሬድ ልጅነቴ በዛ ነው እንትን ያደረኩት ርዕሱን ያወጣ ነው። 11 መዝሙሮች ናቸው። አንዱ ሲዲ 11 መዝሙሮች አለው። የመዝሙሩ ይዘት ያው የምስጋናም የእመቤታችንም የቅዱሳን መላእክትንም ሁሉንም ያካተተ ነው እና ሁሉም ነገር በአባቶችም በመምህራንም ታይቶ የተሰራ ስለሆነ ያው በቅርብ ቀን ጥሩ ነገር ይዘን እንቀርባለን ብዬ አስባለሁ ከእግዚአብሔር ጋር። እሺ፣ እንግዲህ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ማለት እፈልጋለሁ። ለቤተሰቦቼ፣ ለቅዱስ ያሬድ፣ ለደብሬ ልጆች፣ ለአቡዳቢ ደብረ ሰላም ተስፋ ስዱዳን ሰንበት ትምህርት ቤት አባላት፣ እና ለብፁዕ አባታችን ለአቡነ ዲሜጥሮስ እንኳን አደረሳችሁ ማለት እፈልጋለሁ። በአጠቃላይ በአገልግሎትም በሁሉም ነገር ለሚያግዙን ለሚረዱን እንኳን አደረሳችሁ ማለት እፈልጋለሁ። ማመስገን እፈልጋለሁ። ከዚህ በመቀጠል እግዚአብሔር ሀገራችንን ኢትዮጵያን ሰላም ያደርግልን። ሰላም ሲኖር ነው ሁሉን ነገር ማድረግ የምንችለውና እግዚአብሔር ሰላሙን አውርዶ የድሮ ማንነታችንን ይመልስልን ማለት ነው የምፈልገው። መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ። እኔም አመሰግናለሁ አክብራችሁ ይህንን ጉባኤ እንድካፈል ስላደረጋችሁኝ በእግዚአብሔር ስም አመሰግናለሁ።
ዝማሬውን ለዘመረችልን እህታችን በድጋሚ ዝማሬ መላእክትን ያሰማልን። እንግዲህ መስቀል በዓልን ስናስብ ደግሞ አንድ መረሳት ወይም ደግሞ መዘንጋት የሌለበት ነገር ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ የከፈለልን ዋጋ እንዳለ ሆኖ ስለሰጠን ይቅርታ መዘንጋት የለበትም። እዛ ቅንዋት እዛ መከራ ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው ለበደሉትም ሆኖ ነው እዛ መከራ ላይ እዛ ቅንዋት ላይ ሆኖ ይቅርታን የለመነልን እና በመስቀል ላይ ለተሰጠን ይቅርታም መዘንጋት የለበትም እንላለን። እንግዲህ ከዕለተ ሰንበት ፕሮግራማችን መሀል አንዱ የሆነው ደግሞ እልባት የተሰኘው ፕሮግራማችን ነው። ከመጽሐፍ የሚወሰዱ መልካም የሆኑ ትምህርት ያዘሎች ናቸው። ወደ እናንተ ቢደርሱ ያስተምራሉ፣ ይቀይራሉ የምንላቸውን ደግሞ ቀንጨብ አድርገን የምናሰማበት ፕሮግራማችን ነው። እሱን ተከታትለን ደግሞ በድጋሚ ከኔ ጋር እንመለሳለን። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ አይለይን። በድጋሜ እንኳን ለበዓለ መስቀሉ በሰላም አደረሳችሁ።
መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ።
ኦርቶዶክሳዊ ቤተሰብ ቅዱስ ዮሐንስ አፈወርቅ እንዳስተማረው ገብረ እግዚአብሔር ኪደ እንደተረጎመው። ርዕስ ኦርቶዶክሳዊ የትዳር አጋር አመራረጥ መንገድን መከተል። ሊቁ ቅዱስ ዮሐንስ አፈወርቅ እንደሚናገረው በትዳር ውስጥ የሚፈጠሩትን ችግሮች ዋና መሰረታቸው ተጋቢዎች ወደ ትዳር ከመግባታቸው በፊት የትዳር አጋራቸውን የሚመርጡበት መንገድ ክፍተት ስለሚኖርበት ነው። ወጣቶች ወደ ትዳር ከመግባታቸው በፊት የትዳር አጋር አመራረጥ ላይ ብዙ ሊደክሙ ይገባል። አንድ ኦርቶዶክሳዊ ወጣት የትዳር አጋሩን ሲመርጥ እጅግ ከፍ ያለ ጥንቃቄ ሊያደርግ ይገባዋል። ምክንያቱም የገዛነው ዕቃ የተበላሸ እንደሆነ ልንመልስ እንችላለን። አንዴ ወደ ትዳር ከገባን በኋላ ግን የትዳር አጋራችንን መለወጥ አንችልም። ታዲያ መምረጥ የምንችለው እንዴት ነው ብለው ሊጠይቁ ይችላሉ። ፈቃደ እግዚአብሔርን መጠየቅ። ወጣቶች ወደ ትዳር ሲገቡ ከምንም በፊት እግዚአብሔርን ሊጠይቁ ይገባል። ማግባት ስትፈልግ አስቀድመ ጸልይ፣ ሀሳብህን ለእግዚአብሔር ንገረው። ፈጣሪ መርጦ እንዲሰጥህ ለምነው።
ጭንቀትህን ሁሉ በእርሱ ላይ ጣለው። አንተ እንደዚህ እሱ እንዲመርጥልህ የምታደርግ ከሆነ አክብረዋልና እርሱም ለአንተ በጎ የትዳር አጋርን በመስጠት ያከብርሃል። ስለዚህ በምታደርገው ነገር ሁሉ ሽማግሌ እርሱ እግዚአብሔር እንዲሆን ዘወትር ጠይቀው። አስቀድመህ እንደዚህ ካደረግ ወደ ትዳር ስትገባ ፍቺ አይገጥምህም። አንድ ወንድ አንዲት ሴትን አይቶ ስለወደዳት፣ ሃይማኖት ስላላት፣ በጎ ምግባር፣ ገንዘብ ስላደረገች ብቻ ይህችን ማግባት አለብኝ ብሎ ሊወስን አይገባውም። ሴቷም እንደዚሁ ከመወሰናቸው በፊት የማን ውሳኔ እንደሆነ ማጣራት አለባቸው። ይህ ሀሳብ የእግዚአብሔር ሀሳብ ሊሆን ይችላልና፣ የራሳቸው የወጣቶቹ ምኞት ሊሆን ይችላልና፣ የዲያብሎስ ሀሳብም ሊሆን ይችላልና። እነዚህን የሚለዩቸው ወደ ንስሐ አባቶቻቸው እንዲሁም በጸሎት ከሚያግዟቸው ጋር ተመካክረው እንዲሁም ሱባኤ በመያዝ ነው። የትዳር ዓላማን በደንብ መረዳት። ደጋግመን እንደተነጋገር ነው የትዳር ተቀዳሚ ዓላማ ጽድቅን መፈጸም ነው። ሌሎች የትዳር ዓላማዎች ሁሉ በዚህ የሚጠቃለሉ ናቸውና። ስለዚህ አንድ ወጣት ልጅ ለመውለድ ብሎ ብቻ ማግባት የለበትም። ውጪ የሚያወጣውን ወጪ ለመቀነስ ብሎ ማግባት የለበትም። አንድ ለአንድ መወሰን ጥሩ ነው ብሎ ብቻ ማግባት የለበትም። እድሜ እንዳያልፍም ብሎ ማግባት የለበትም። መልኳን ወደድኳት ብሎ ማግባትም የለበትም። ኦርቶዶክሳዊ የሰርግ ስርዓትን መከተል። ወጣቶች ትዳራቸው ኦርቶዶክሳዊ ትዳር እንዲሆንላቸው ከፈለጉ ከሁሉም አስቀድመው ሊያደርጉት የሚገባቸው ልክ እንደ ቃና ዘገሊላ ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርጋቸው ዕለት እንዲገኝ ማድረግ ነው። ይኸውም ሰርጋቸው በስርዓተ ቤተ ክርስቲያን በቤተ ክርስቲያን ማከናወን ማለት ነው። ሌሎች ይረባል ይጠቅማል ብለው ካመጡት ስጦታ ይልቅ ከፍ ያለ ስጦታ ይዞ በመምጣት ይኸውም ውሃውን ወደ ወይን በመለወጥ ሰርግን አክብሯል። ስለዚህ የዲያብሎስን ትርኢት በማምጣት ጌታችን ያከበረውን ሰርግ አናቃልል። ወደ ትዳር የሚገቡ ሰዎችም በቃና ዘገሊላ በአካል እንደተገኘ ዛሬም መገኘት ይችላልን ብለው የሚጠይቅ ሰው ሊኖር ይችላል። አዎ፣ ካህናትን ይጥሩ። ጌታችን እናንተን የተቀበለ እኔን ይቀበላል በማለት ተናግሯል። ማቴዎስ ወንጌል ምዕራፍ 10 ከቁጥር 40። እንደዚህ በማድረግ ዲያብሎስን ያርቁ። ስለዚህ ትዳራችን ኦርቶዶክሳዊ እንዲሆን ከፈለግን በመጀመሪያ ቀን ላይ ክርስቶስን እንጂ ዲያብሎስን አንጥራ፣ ቅዱሳንን እንጂ የቅዱሳንን ጠላቶች አንጥራ። ይቆየን።
ለእህታችን መቅደላዊት ቃለ ሕይወትን ያሰማልን። እንግዲህ ከእህታችን ካቀረበችልን ጽሁፍ ብዙ እውቀቶችና ትምህርቶችን እንደምናገኝ እምነታችን ነው። እንግዲህ በመቀጠል ደግሞ ከሙዳየ ሰንበት ፕሮግራማችን አንዱ ጥያቄ ነው። እንግዲህ ዘውትር ሳምንት ሳምንት ጥያቄዎችን ወደ እናንተ እናቀርባለን። እናንተም ደግሞ በመመለስ ተሸላሚ እንድትሆኑ፣ ያላችሁን እውቀት እንድታዳብሩ፣ ያላወቃችሁትን የምታውቁበት ፕሮግራምም ስለሆነ የምትማማሩበት ወይም የምንማማርበት ፕሮግራማችን ስለሆነ የአሁኑ ጥያቄን ደግሞ እንደሚከተለው አቀርባለሁኝ። የአሁኑ ሰንበት ጥያቄያችን ምንድን ነው? መስቀል የተገኘበት ወይም ደግሞ እሌኒ አስቆፍራ የተገኘበት መጋቢት 10 ሆኖ ሳለ እኛ ደግሞ መስከረም 16 እና 17 ለምን እናከብረዋለን የሚል ነው። እንግዲህ ሁላችሁም comment section ላይ በመመለስ ተሸላሚ እንድትሆኑ፣ ያላችሁን እውቀት ላላወቁት እንድታካፍሉ በማለት እንጠይቃለን። መልካም እድል።
ጥልን በመስቀሉ ገደለ፣ ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
ፕሮግራማችን ይህን ይመስል ነበር። ከትምህርቱም ከሁሉም ነገር እውቀት እንዳገኛችሁበት እምነታችን ነው። ሳምንት የተለያዩ ፕሮግራሞችን ይዘን ወደ እናንተ እስከምንቀርብ ድረስ መልካም ቆይታ። የማህበረ ተዋሕዶ ዩቲዩብ ቻናሎቻችንን like፣ share፣ comment፣ subscribe በማድረግ አብሮነታችሁ፣ ቤተሰብነታችሁን፣ አጋርነታችሁ እንድታሳዩን በዚሁ እንጠይቃለን። የዛሬ መርሃ ግብሮችን ስመራ የነበርኩትኝ ሰላማዊት አሌ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብሮነታችሁ ላልተለየን ከልብ እያመሰገንኩኝ መልካም የመስቀል በዓል እንዲሆንላችሁ እመኛለሁ። መልካም ሰንበት።